እንዴት ናችሁ? የአብርሃም ሃይማኖቶች የሚለው ዛሬ ሁለተኛው ክፍል እናያለን። ባለፈው ክፍል የአብርሃም ሃይማኖቶች ስናይ አብርሃም ማን ነው የሚለውን ሀሳብ አይተናል። አብርሃም እግዚአብሔር ከነበረበት ከካራን ከከለዳውያን አውጥቶ የእሱን መንግስት የሚያስፋፋበትን ስራ ሊሰራ የተመረጠ እንደሆነ እና እግዚአብሔር ያን በመምረጡ ምክንያት እንደባረከው፣ በመባረኩም ምክንያት አብርሃም ከሱ በኋላ የመጡ ወይም እሱን ታሳቢ፣ የሱን በረከት ታሳቢ ያደረጉ የሃይማኖት እንቅስቃሴዎች ወይም ሃይማኖቶች እኛ መነሻችን አብርሃማዊ ነው ብለው እንደሚያምኑ፣ አብርሃማዊ ሃይማኖቶች በጣም ብዙ ናቸው። እዚህ ያልጠቀስናቸው ይኖራሉ። ነገር ግን በዋነኛነት ፕሮቴስታንት፣ ማነው ክርስትና፣ እስልምናና አይሁድ መሆናቸውን አይተናል። ይህንን እዚህ ላይ pause ያደረጉት የአብርሃም ቃል ኪዳን እንዲታይ ነው። ያው አብርሃም ብዙዎቹ እኛ የአብርሃም ሃይማኖት ተከታዮች ነን፣ አብርሃም የኛ የእምነታችን አባት ነው ብሎ የሚነሱት ከዚህ ቃል ኪዳን የተነሳ ነው እና ይሄ ቃል ኪዳን የኛ ነው ተብሎ የሚታሰበው አይሁድ ያው በሙሴ በኩል ወይም ደግሞ በአብርሃም በኩል ዘራቸው በያዕቆብ በኩል 12 ነገዶች ሆነው በመምጣታቸው ምክንያት አብርሃም አባታችን ነው ይላሉ። በክርስትና ለአብርሃም የሰጠው ቃል ኪዳን እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ፈጽሞታል። ስለዚህ እኛ በኢየሱስ ክርስቶስ በኩል በጸጋው ባገኘነው ድነት እና ወደ እግዚአብሔር መንግስት በመግባታችን ምክንያት አብርሃም አሁንም የእምነት አባታችን ነው ብለን ከእምነት አባቶች ውስጥ እንዳንዱ ነው የምናነሳው። በሌላ በኩል ደግሞ በእስልምናው ውስጥ እስማኤል 12 ልጆች እንደወለደ ታውቃላችሁ። 12ቱ የእስማኤል ልጆች በአረብ ምድር ውስጥ ተስፋፍተው ነው ያሉት። ከእነሱ ከእስማኤል ልጆች ውስጥ የአንደኛው ትውልድ ሐረግ ተመዞ ነቢዩ መሐመድ ጋር ነው የሚያቆም። የነቢዩ መሐመድ ከዛ ከእስማኤል ነገድ ውስጥ ከአንደኛው የመጡት ተብሎ የሚታመነው። በዚህ ምክንያት የአብርሃም ቃል ኪዳን በእስላም ውስጥ ነው ወይም በእስልምና ሃይማኖት ውስጥ ነው የተገለጠው። የመጨረሻው መገለጥም በነቢዩ መሐመድ በኩል የተደረገው መገለጥ ነው። አላህ የመጨረሻው መገለጡና ቃል ኪዳኑ ተስፋው ወይም ፍላጎቱ ምድርን የሚገዛበት ወይም የሚያስተዳድርበት ሕጎቹን የሰጠው በስተመጨረሻ በነቢዩ መሐመድ ነው ተብሎ የሚታሰበው። ስለዚህ ይሄ ታላቅ ሕዝብ የመሆን መባረክ፣ ስመ ገናና የመሆን፣ የሚባርከው መባረኩ፣ የሚረግመው መረገሙ፣ ለምድር ሕዝብ በረከት የመሆን ተስፋው የዚህ አብርሃም የሰጠው በእነዚህ ሶስቱ ሃይማኖቶች ውስጥ በእኛ በኩል ነው ተፈጻሚ የሆነው ተብሎ የሚታሰበው። እነዚህ የአይሁድ ሃይማኖቶች በራሳቸው ልዩነት፣ መሰረታዊ ልዩነት ቢኖራቸውም ነገር ግን አንድ የሚያደርጓቸው የጋራ የሆኑ አንድ የሚያመሳስሏቸው ነገሮች እንዳሉ ባለፈው አይተናል። ከዛ በፊት ግን ያው እያንዳንዱ የአይሁድ ሃይማኖትም ቢሆን የክርስትና ቢሆን የእስልምና ምንድን ነው የነሱ አነሳሳቸው፣ የእምነታቸው በምን ላይ የተገነባው የሚለው ነገር አንድ በአንድ ባለፈው ጊዜ አይተናል። አይሁድን ስናይ የአይሁድ የእምነታቸው መካከለኛው ሀሳብ ቃል ኪዳኑና ሕጉ መሆኑን አይተናል። ለአብርሃምና ለዳዊት፣ በተለይ ለአብርሃም፣ ለሙሴ እና ለዳዊት ለሶስቱ ነው እግዚአብሔር ቃል ኪዳን የሰጠው። ለአብርሃም ያው እንዲወጣ የሰጠው የእምነት ቃል ኪዳን ነው። ለሙሴ በሕግ ላይ የተመሰረተ ቃል ኪዳን የሰጠው። ለዳዊት ደግሞ በሱ ዘር በኩል መንግስትን ለእስራኤል እንደሚያጸና የሰጠው ቃል ኪዳን አለ። ስለዚህ በሶስቱ ላይ የተመሰረተ መሆኑ መሪ ለአይሁድ አባት መሪ ማነው አባት አብርሃም ቢሆንም መሪያቸው ሙሴ መሆናቸው አይተናል። የክርስትና በተመለከተ ደግሞ በመሲሁና በወንጌል ላይ የተመሰረተ እምነት እንደሆነ አይተናል። ክርስቶስ ኢየሱስ ከመጣ በኋላ በእሱ ላይ ባስተማረው ትምህርቶች ላይ እንደዚሁም ደግሞ በሞቱና በትንሣኤው ላይ የተመሰረተ እምነት ነው። በተለይ በተለይ የክርስቶስ ሞትና ትንሣኤ የክርስትና መሰረተ ድንጋይ ነው። የክርስትና የተመሰረተው በክርስቶስ ትንሣኤ ላይ ነው። የትንሣኤው ተስፋ የዘላለም መንግስት መውረስ ወይም የዘላለም ሕይወት ማግኘት የምናምነው ወይም ደግሞ እኛ ወደፊት ያለን ተስፋ በክርስቶስ ኢየሱስ መንግስት መመስረት ላይ የተመሰረተ ያደረገው የእሱ ትምህርት እና ከሞት መነሳት ትንሣኤው እንደሆነ አይተናል። በእስልምና እስልምና በእምነቱ የመጨረሻው መገለጥ ነው። በነቢዩ መሐመድ በኩል በጅብሪል በኩል የተገለጠው መጽሐፍ፣ የወረደው መጽሐፍ ለ23 ዓመት ነቢዩ መሐመድ የተቀበሏቸው መጽሐፎች እነዛ በቁርአን መልክ ተሰድረው ያሉት የመጨረሻው የአላህ መገለጥና አስተሳሰቡን፣ እምነቱን፣ ፍላጎቱን፣ ለሰው ልጆች ያለውን ተስፋ የገለጠበት መጽሐፍ ነው። የእስልምና በእሱና በነቢዩ መሐመድ የኑሮና የንግግር ዘይቤ አጠቃላይ ላይ የተመሰረተ እምነት ነው አይተናል። እና ሃይማኖቱ የመጨረሻው ከሁሉም ሃይማኖቶች በ622 ላይ የተመሰረተ የመጨረሻው ሃይማኖት መሆኑን አይተናል። እነዚህ ሶስቱ ሃይማኖቶች ክፉ አጋጣሚና መልካም ዕድል የነበራቸው መሆኑን፣ ከመልካም ዕድሎቻቸው ውስጥ ለምሳሌ አይሁድ የቤተ መቅደሱ መገንባት፣ ወደ ተስፋይቱ ምድር መግባታቸው እና ክርስቶስ ይመጣል ተብሎ የመሲህ ተስፋ መኖራቸው እንደ አንድ መልካም ዕድል አይተናል ባለፈው ጊዜ። እንደ ክፉ አጋጣሚ ደግሞ ቃል ኪዳናቸው ባለመጠበቃቸው ምክንያት በተለያየ ጊዜ በተስፋ ከሰጣቸው መሬታቸው መሰደዳቸው፣ መንገላታታቸው ይህን አይተናል። መሲሁንም ባለመቀበላቸው ምክንያት እንደገና የተሰጣቸውን እድል እንዲተላለፋቸውና ለአሕዛብ እንዲሆን መደረጉን፣ በዚህ ምክንያት ኢየሩሳሌም ከስር መሰረቷ በ70 ዓመተ ምህረት መውደሟ፣ ይህም የእግዚአብሔር የክህነቱ ፍጻሜ እንዲሆንና መንግስቱን ከዛ በኋላ ለዓለም ሁሉ አድርጎ ማወጁ ይህንንም ባለፈው ጊዜ ተመልክተናል። እስራኤል በዚህ ምክንያት እስከ ዛሬ ድረስ ሀገር አልባ ሆነው በ1948 ነው ሀገር ይኖራቸው። አሁንም ሀገራቸው ተመችቷቸው ተኝተው እንደፈለጉ ሀገሬ ምድሬ ብለው የማይኖሩበት ሀገር መሆናቸው። በነገራችን ላይ ዲያስፖራ የሚል ወይም ደግሞ ፍልሰተኛ፣ ዲያስፖራ ማለት የፈለሰ ሰው ማለት ነው። ያን ቃል የተሰጠው ለአይሁድ ነው። አይሁድ በዓለም ላይ ዲያስፖራ ነው፣ ሀገር የሌለው በሰው ሀገር የሚኖር ፍልሰተኛ የሆነው የቃል ኪዳን መዘዝ ያመጣበትን ጣጣ መሆኑን ባለፈው አይተናል። ከዚህ በተጨማሪ እነዚህ ሃይማኖቶች በእርግጥ ልዩነት ያላቸው ቢሆንም ነገር ግን አንድ የሚያደርጋቸው ነገር መሆናቸውን ባለፈው እንደዚሁ አይተናል። በተለይም በአንድ አምላክ ብቻ ማመናቸው፣ የአንድ አምላክ ብቻ ማለት በየሀገሩ ዛሬ ቢሆን ብዙ ጣዖታት፣ ብዙ አማልክት፣ ብዙ አምላክ ተደርገው የሚታመኑ አሉ። በኢትዮጵያ በሌላም ሀገር ውስጥ ዛሬም ቢሆን ያው ሰዎች በአንድ ሃይማኖት ውስጥ ያለ ነው ይላሉ እንጂ ብዙ አማራጭ ፍለጋ ይከራከራሉ። ሰዎች በአንድ ሃይማኖት ጥላ ስር ይኖራሉ። ነገር ግን ለምሳሌ ጠበል ሲፈልቅ ጠበል የፈለገበት ቦታ የተለያየ ቦታ የሚሄዱ፣ የሆነ ነቢይ ተነስቶ አድናለሁ ሲል ነቢዩ ጋር የሚመጡ፣ የሆነ ቦታ ደግሞ የሆነ አንድ አዋቂ ተነሳ ሲባል አዋቂ ጋር ሄደው መፍትሄ የሚፈልጉ ሰዎች አሉ። Multiple የሆነ እምነት ያላቸው ይሄ ጣዖት አምልኮ ነው። ሰዎች በጣም ብዙ አማራጮች ከመፈለግ የተነሳ ብዙ አማልክትን ለራሳቸው ያደርጋሉ። ጥንትም ነበረ፣ ዛሬም አለ። ነገር ግን እነዚህ ሃይማኖቶች በተለይ በዘመኑ ከነበረው አስተሳሰብ አንጻር አንድ አምላክ ብቻ ነው አምላክ ብሎ ለማምለክ የተነሱበት ነው። አይሁድ እንደምታውቁት እግዚአብሔር አምላክ አንድ ነው የሚል ዘዳግም ላይ የተጻፈ ቃል አለ። እሱ ብቻ ሳይሆን አንድ ያህዌ ነው የሚያመልከው የአይሁድ። በክርስትና እግዚአብሔር ብቻ ነው አምላክ፣ በእስልምናም ደግሞ አላህ ብቻ ነው አምላክ እና እነዚህ አንድ የሚያደርጋቸው ናቸው። በአንድ ሃይማኖት ብቻ ማመናቸው። ሌላ በጋራ የሚጋሯቸው ነቢያት አላቸው። በተለይ በብሉይ ኪዳን ውስጥ ያሉትን ነቢያት በጋራ ሁሉም ይጋራል። በአዲስ ኪዳን ውስጥ ያሉት ደግሞ አንዳንድ ባለታሪኮችን እስልምናና ክርስትና የሚጋሯቸው አሉ። ይሄም አንድ ያደርጋቸዋል። ሌላው የቅድስት ከተማ ኢየሩሳሌም የጋራ ቅድስት ከተማ መሆናቸው ነው። ለእስራኤል የተስፋ ምድር ነች። የተስፋ ምድር ቃል ኪዳን ሀገር የእግዚአብሔር መገኛ ታቦት የነበረበት ቤተ መቅደስ የተሰራበት ነው። ለእስልምና ደግሞ እንደምታውቁት ሶስተኛዋ ቅድስት ከተማ ነች ከመካ ከመዲና ቀጥሎ። በተለይም ደግሞ ነቢዩ መሐመድ ከሕይወታቸው ሕልፈት በኋላ ለመጨረሻ ጊዜ አይተው ወደ ሰማይ ያረጉባት ቦታ ነች የሚያስቡት እና በእስልምና እዛ ጋር ያለ መስጊድ አለ። ሁሉም የሚያውቀው ቤተ መቅደሱ ያለው ቤተ መቅደስ በነበረ ቦታ ላይ ሰራ አለ። አልአቅሳ ይባላል። ወንድማችን ፍስሐ የዛ ቀን አልአቅሳ ማለት ነው ታውቃለህ አለኝ። እሱ ባለው እውቀት አልአቅሳ ማለት አል ማለት ነው፣ የሩቅ ማለት ነው። የሩቅ ማለት ከመካና ከመዲና ርቆ ያለ ቅድስት ቦታ ማለት ነው። ስለዚህ ለእስልምና እንደ ቅድስት ቦታ ነው። ለክርስትና ያው ሁላችንም እንደምናውቀው በተለይ በካቶሊክ እና በኦርቶዶክስ፣ specially በኦርቶዶክስ ይህ ቦታ የቅዱስ ቦታ ነው። እዛ ቦታ ላይ የክርስቲያኖች ክርስቲያኖች የነበሩበት፣ አይሁዶች የነበሩበት፣ ነገር ግን በመስቀል ጦርነት በነበረው የመስቀል ጦርነት በተለይ በ Turkish በ Ottoman Turkish ተሸንፈው ያንን ቦታ በእስልምና ወራሪዎች ወይም ደግሞ ጦረኞች ቁጥጥር ስር፣ አሸናፊዎች ቁጥጥር ስር ከሆነ በኋላ አልአቅሳ መስጊድ የተሰራው። በዛ ቦታ ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንደ ኢትዮጵያ ዴር ሱልጣን ገዳም የሚባል ቦታ አላት። ራሱ ቅዱስ ቦታ አላት። ብዙ ጊዜ እንደውም ከግብፃውያን መነኮሳት ጋር የሚጣሉበት ቦታ ነው። ምናልባት ከታሪክ እንደምንረዳው አፄ ቴዎድሮስ ወይም ከዛ በፊት አፄ ላሊበላ በነበረው በዚህ በ Suez Canal እና በነበረው ግጭትና ጦርነት ምክንያት ወደ ኢየሩሳሌም ሄደው መሳለምን ወይም የመንፈሳዊ ነገር መገልገል አለመቻላቸውን ተከትሎ ነው የላሊበላ ውቅር አብያተ ክርስቲያንን ኢየሩሳሌምን ደግሞ ለመስራት እዛ ላሊበላ ላይ የገነቡት። አንደኛው እሱ ነው። ሁለተኛ አፄ ቴዎድሮስ ጊዜ አፄ ቴዎድሮስ እኔ የኢትዮጵያ ባል የኢየሩሳሌም እጮኛ ነበር፣ እና ኢትዮጵያ ነፃ ካወጡና አንድ ካደረጉ በኋላ ኢየሩሳሌም ሄዶ የማስተዳደር የነበራቸው ነበሩ። እና ያ የቅድስት ከተማ ኢየሩሳሌም መኖሯን ነው የሚያመለክተው። ዛሬም በክርስቲያኖች በአብዛኞቹ ዘንድ ኢየሩሳሌም ቅድስት ከተማ ነች። በብዙ ፕሮቴስታንቶችም ዘንድ ጨምሮ በተለይ ጽዮናዊነት መልሶ እስራኤልን ለማቋቋም ቤተ መቅደሱን ለመስራት እንደገና እስራኤልን ገና የተለየች እና የተመረጠች የእግዚአብሔር ሕዝብ ነች የሚለውን ሀሳብ የሚያቀነቅኑ የክርስቲያን ጽዮናውያን ስቲል አለ። አሁን ጦርነት በሚከናወንበት ጊዜ ለእስራኤል የሚደግፉ ብዙ ክርስቲያኖች አሉ ከእምነት የተነሳ። ነገር ግን በክርስቶስ ኢየሱስ የእስማኤልም ዘር የይስሐቅም ዘር አንድ ሆኗል። ክርስቶስ ኢየሱስ ለዓለም የተለየ የሚያደርገው የአይሁድ እምነት ለአይሁድ ነው። ነገር ግን ክርስትና ለዓለም ሁሉም ሰው በክርስቶስ ኢየሱስ ወንድማማች ነው። ከዓለም ከዚህ ምድር የሚተርፈን የሚቀረን የኛ የምንለው የምናተርፈው የምንዋጋለት መሬትም ቦታ የለንም። ይህንን ያየ ነው። ዛሬ ግን በሶስቱ ሃይማኖቶች መካከል ያሉትን ልዩነቶች እናያለን። እስካሁን ድረስ ግልጽ ነው ይሄ ያለው ነገር። ሶስቱ ሃይማኖቶች አንድ አይነት የሚያመሳስላቸው ነገሮች ቢኖሩ ግን ቢሆንም ግልጽ የሆኑ ልዩነቶች አሏቸው። በጣም ግልጽ የሆኑ። በነገራችን ላይ ወደ ክርስትና በተለይ ስንሄድ ስለ ክርስትና ስናወራ ሌሎች ክርስቲያን የሚሉ እምነቶች አብያተ ክርስቲያናት ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ ጨምሮ በፕሮቴስታንቱ ውስጥ እኛ ፕሮቴስታንት በምንባለው ውስጥ ራሱ በወንጌል አማኞች ውስጥ እንደ አሸን የፈሉ አመለካከቶችና አስተሳሰቦች እንዳሉ ታሳቢ ተደርጎ ነገር ግን በ basic ክርስቲያን ነኝ የሚል ካቶሊክም ኦርቶዶክስም ፕሮቴስታንትም በዚህ አምናለሁ የሚለው የምናየው። አለበዛ detail ከሄድን ምንም ጊዜ ያልቃል። 3 ዓመት 4 ዓመት እንሄዳለን። በኦርቶዶክስና በካቶሊክ፣ በካቶሊክና በፕሮቴስታንት መካከል ልዩነት ያለው የ doctrine አስተምህሮ የሚል ብዙ ስለምንሄድ እንደው ክርስቲያን ምንድን ነው የሚለው basic ካቶሊኩ፣ ኦርቶዶክሱ፣ ፕሮቴስታንቱ ቢጠየቅ በዚህ ያምናል የሚለው። ነገር ግን ሌሎች አሉ። ለምሳሌ Jehovah Witness፣ Only Jesus፣ Seventh Day Adventist ምናምን የተለየ ደግሞ ያሉትን እነሱን reserve አድርገን የራሳቸውን እምነት አክብረን reservation ወስደን እነዚህ common የሚያደርገው ምንድን ነው የሚለው ነገር የምናየው። ለምን በአይሁድ ላይ ያ ብዙ ልዩነት የለም። በአይሁድ በ basic አይሁድና እስልምና በዋና ዋና እምነታቸው ላይ በ doctrine ኣቸው ላይ ብዙ ልዩነት ነው። ለምሳሌ ሰዱቃውያን ወይም ፈሪሳውያን ቢሆኑ ወይም ሱኒ ቢሆኑ ወይ ሺዓ ቢሆኑ ያላቸው በዚህ በአስተዳደር እና ከመደበኛው እምነት ወይም ከአስኳል ከምንለው እምነት ውጭ፣ ለምሳሌ በክርስትና ስላሴ አስኳል፣ የስላሴ አስተምህሮ ክርስትና ላይ አስኳል። ኦርቶዶክስም ካቶሊክ ጋር ፕሮቴስታንት ጋር ስላሴ መደበኛ ዋናው ወይም ዶግማ የሚሉት ነው። ከነዚህ ውጭ ባለ ነገር ልዩነት ሊኖር ይችላል፣ ግን አስኳል። በሌሎች ነገሮች ላይ ክርስትና ልዩነቶች በብዙ በብዙ። በእስልምና ግን በ basic በምንድን ነው አንድ እስላም እስላም የሚያሰኘው ሃይማኖት doctrine ኦቹ ሺያም ሆነ ሱኒ አይለያዩም። አይሁድ አንድ አይሁድ አይሁድ በሚያሰኘው ጉዳይ ላይ ልዩነት የላቸውም። ነገር ግን በሌሎች ነገሮች ላይ ሰዱቃውያን፣ ፈሪሳውያን የየራሳቸው የተለያዩ አስተሳሰብ ወይ ሳምራውያን እና አይሁዳውያን የተለያዩ ሊኖራቸው ይችላል። ግን በመሰረታዊነት የሚያምኑትን ዋናውን ነገር ነው የያዝነው የሚለውን ነገር ነው። የመጀመሪያው ነገር የእምነቱ መስራች ወይም ዋና ሰው ተብሎ የሚታሰበው ላይ እንደምታዩት በአይሁድ ነቢዩ ሙሴ፣ በእነዚህ ሃይማኖቶች ቅድም እንዳልኩት አባታችን አብርሃም የአብርሃም ቃል ኪዳን ነው የሚያነሳ የሚባሉ ሃይማኖታቸው ግን መስራች አለው ከአብርሃም የዚህ የአይሁድ ሃይማኖት መስራች ሙሴ ነው። ሙሴ በሲና ተራራ መጀመሪያ ከኮሬብ ተራራ ስር በዛች በተቃጠለች እሳት በቁጥቋጦ መካከል የተቀበለውን መልእክት ይዞ ከግብፅ ምድር ሕዝቡን ካወጣ በኋላ በሲና ተራራ ላይ በተቀበለው ሕግ ነው አይሁድ የሚመራው። እስከ ዛሬ ድረስ ያ ሕግ ነው። 613 ሕጎች አሉ። እያንዳንዳቸው ሕጎች ስለ እግዚአብሔር ማንነት፣ እግዚአብሔር እንዴት እንደሚመለክ፣ አምልኮ ማለት እንዴት መሆን እንዳለበት፣ ሰዎች ከሰዎች ጋር፣ ሰዎች ከተፈጥሮ ጋር፣ ሰዎች የሚበሉትን፣ የሚጠጡትን፣ የሚሄዱበትን፣ የሚራመዱትን፣ የሚለብሱትን እያንዳንዷን ነገር ሰፍሮ ያስቀመጠ ሕግ አለ። በዛ ሕግ የሚተዳደሩ። ስለዚህ ያንን ሕግ የሰጣቸው ሙሴ ነው። ከጌታ ኢየሱስ ክርስቶስ ጋር ሲከራከሩ በነበረበት ጊዜ ሁሉ ጊዜ የሚጠቅሱት ሙሴ እንደዚህ ብሎ ነበር፣ ሙሴ እንደዚህ ብሎ ነበር እና ሙሴ የእምነቱ መስራች ነው። በክርስትና ጌታ ኢየሱስ ክርስቶስ የእምነቱ መስራች ነው። ወይም ክርስትና የተመሰረተው በኢየሱስ ክርስቶስ መምጣት ላይ ነው። ክርስቶስ ኢየሱስ ሞትና ትንሣኤ በትምህርቶቹ ላይ ነው። ከዛም ቀጥሎ ደግሞ በሐዋርያቶች ትምህርት ላይ እና የኑሮ ዘይቤ ላይ የተመሰረተ መልእክት ላይ የተመሰረተ ሃይማኖት ነው። ስለዚህ ክርስትና ስናስብ ጌታ ኢየሱስ ክርስቶስ ወደ አእምሯችን የሚመጣው ማዕከሉ መነሻው ዋናው point ኡ ክርስትና ላይ ኢየሱስ ካልሆነ ያ ክርስትና ነው። እኛ ካቶሊክን ኦርቶዶክስን ክርስትና ነው ብለን እንድናስብ ያደርገን የክርስቶስ ሞትና ትንሣኤ የእሱ መምጣት ማዕከሉ ነው። ማዕከሉ ክርስትና ካልሆነ፣ ኢየሱስ ካልሆነ ክርስትና ነው። ለምሳሌ ማዕከሉ ብልጽግና የሆነ ወንጌል ክርስትና ነው። በሌላ አባባል እንደኛ ስናደርገው ማለት ነው። ማዕከሉ የአንድ ሃይማኖት ማዕከል ማርያም ከሆነ ክርስትና ነው። ይህንን በደንብ አስፍረን መያዝ አለብን። የአንድ ሃይማኖት ማዕከሉ ክርስትና ነው የሚለው ሕግ ከሆነ ወይም በሕግ መጽደቅ ከሆነ ክርስትና ነው። ክርስትና ማዕከሉ ኢየሱስ ነው። ክርስትና ማዕከሉ ጸጋው ነው። የክርስቶስ ኢየሱስ ሞትና ትንሣኤ ነው። ይሄ ካልሆነ ክርስትና ነው። እንደዚህ ያምናሉ ብለን ስለምናስብ ክርስትና ውስጥ ኦርቶዶክስና ካቶሊክንም ከፕሮቴስታንት ቀላቅለን እዚህ ውስጥ የምንከተው ግን detail ብንሄድ የራሳቸው ነገር ስላለ መስራት ካስፈለገ ሌላ ጊዜ መስራት ይችላል። ሁለተኛ የምናየው በእነዚህ ሃይማኖቶች ውስጥ አምላክ ህልውናው እንዴት ነው? አምላክ ማን ነው የሚለው ላይ አይሁድ ቅድም ብለናል። አይሁድ በአንድ አምላክ ነው የሚያምነው። ክርስትና በአንድ አምላክ ነው የሚያምነው። እስልምና በአንድ አምላክ ነው። ነገር ግን አምላክን የምንረዳበት መንገድ ወይም የአምላክን አካል ወይም ባህሪ የምንረዳበት መንገድ ግን ለየት ይላል። ለምሳሌ አይሁድ እግዚአብሔር አንድ ነው፣ አምላክ እግዚአብሔር አንድ ነው። በአይሁድ ውስጥ እኛ እንደምንለው አንድ አምላክ ሶስት አካላት የሚባል ነገር ነው። ኢየሱስ ያው ስለሌለ፣ ኢየሱስ በራሱ ስለሌለ፣ መሲሁም ቢሆን የሚመጣው እነሱ የሚጠብቁት መሲሁ ቢሆን ከወንድ ፈቃድና ከሴት ከድንግል የሚወለድ እንጂ አባትና እናት ያለው ካልሆነ በስተቀር ለእነሱ መሲህ ከሰማይ የመጣ እግዚአብሔር አባቱ የሆነ የአምላክ ልጅ የሚባል ነገር አለ። ስለዚህ በእስልምና አንድ አምላክ ነው። በእስልምና እንደውም ምንድን ነው ስንባል በልጅነት ስናድግ አላህ አንድ ነው፣ አይወልድም አይባልም። በመሰረቱ ይሄ ለክርስትና የሰጠ መልስ ነው። ነገር ግን እግዚአብሔር አይወልድም አይወለድም። አሁን እኛም ጋር እግዚአብሔር አይወልድም አይወለድም። ሥላሴን የምንረዳበት መንገድ ከመወለድና ካለመወለድ ጋር አንድ ሰው ከወለደና ከተወለደ የሚቀድማል ይከተላል። እንደዚያ አይደለም። በሥላሴ እግዚአብሔር በባህሪ በስራ በአንድነት አንዱ ነው። ሶስት አካላት ሲሆን የምንረዳበት መንገድ ይሄ የሚባለው አለ። ቀዳሚ ተከታይ የሌለው በሁሉ ነገር በስልጣን በ authority አንድ የሆኑ ነገር ግን በስራ በ function ሶስት የሆኑ አካላት። ለምሳሌ የመጣው ወልድ ነው፣ የተሰቀለው ወልድ ነው፣ ኢየሱስ ክርስቶስ የተሰቀለው። አብ አልተሰቀለም ወይም መንፈስ ቅዱስ አልተሰቀለም። Detail ስለሆነ የሥላሴ ነገር እና አንሄድበትም እንጂ አንድ ነው ስንል ለእኛም አንድ ነው። ይሄ ነገር መሰመር አለበት። የአይሁድም አንድ ነው፣ የእስልምና ቅድም እንዳልኩት። ስለዚህ በዚህ መሰረታዊ ልዩነት አለ። በነገራችን ላይ በክርስትና ውስጥ የኢየሱስ ክርስቶስ ማንነት ወይም ደግሞ የሥላሴ concept የመዳን አንደኛው መንገድ ነው። ኢየሱስ ክርስቶስን ሰው አድርገን ማናስበው ከሆነ፣ እንደገና አምላክ ብለን ማንቀበለው ከሆነ መዳናችን የሚያምንበትን መንገድ እንደገና መፈተሽ የሚያስችል የራሱ ነገር አለው። ግን detail ስለሆነ እዚህ ውስጥ አልገባም። ዞሮ ዞሮ በአምላክ ላይ በህልውና ላይ ያለው አመለካከት ይህን ይመስላል። ሁለተኛውና basic መሰረታዊ ልዩነት ያለው በሶስቱ የአብርሃም ሃይማኖቶች ውስጥ ኢየሱስ ክርስቶስ ማን ነው ወይም ስለ ኢየሱስ ክርስቶስ ያለው አስተሳሰብ። አይሁድ ኢየሱስን አያውቁትም። በአንድ ወቅት በአንድ ጊዜ ኢየሱስ የሚባል ሰው ግለሰብ እስራኤል ሀገር ውስጥ መወለዱን፣ ከዮሴፍና ከማርያም መወለዱን፣ በዛ ሲያስተምር እንደቆየ፣ ያስተማረው ትምህርት አይሁድን የሚቃወም ትምህርት እንደሆነ ከማወቅ በዚህ ምክንያት ተይዞ ተከሶ በነበረው የአይሁድ ወይም ደግሞ በዚህ በአይሁድ ሸንጎ የተከሰሰ ሆኖ በጲላጦስ ተላልፎ ሰጥቶ በሮማውያን አገርን በመክዳት ማለት የሚያስችላል ታክስ አትክፈሉ ብሏል፣ ለቄሳር አትታዘዙ ብሏል፣ ለእኔ ንጉሥ ነኝ ብሏል ብሎ በቀረበበት ክስ መገደል እንደ አንድ ግለሰብ ነው አይሁድ ላይ ማለት ነው። አይሁድ ኢየሱስ ክርስቶስን አያውቁትም። ያው አይሁድ ክርስቲያኖች እንዳሉ ታሳቢ አድርገን ግን ስለ እምነቱ ነው የምናወራው። ግን ኢየሱስ የነበረ በዘመን ውስጥ በሆነ አንድ ወቅት ውስጥ ኢየሱስ የሚባል ሰው መጥቶ እንደነበር ግን አይታወቅም። እስልምና ሂሳ ተብሎ አሁን በአብዛኛው እኛ የምናውቀው አመጣጡን በተመለከተ የምናውቀው ተመሳሳዩ ታሪክ ኢሳ ተብሎ ይታወቃል። በክርስትና ደግሞ ኢየሱስ ኢየሱስ እንደሚታወቅ ግን በእያንዳንዱ ሁኔታዎች ከዚህ ላይ በተገለጹ ሁኔታዎች እንዴት ነው የሚረዱት የሚለውን ነገር እና ግልጽ ይሆናል ብዬ አስባለሁ። ያው የምናየው ጥቅል ነው እንዳልኩት የዝርዝር ነገሮች ውስጥ አንገባም። ግን ማንነቱን በተመለከተ ቅድም እንዳልኩት የሃይማኖት መምህር የነበረ ነው። በጊዜው የራሱ ተከታዮች የነበረ በአይሁድ ማለት ነው የነበረ ሰው ነው። ከሰው የተወለደ ሰው ነው። በጊዜው በክርስትና ሰው የሆነ አምላክ ወይም አምላክ የሆነ ሰው ነው። አንዳንዴ ያገላለጽ ያሻማል። No አምላክ የሆነ ሰው ነው፣ ሰው የሆነ አምላክ ያሻማል። ግን ዞሮ ዞሮ ቅድመ ዓለም እግዚአብሔር ነው፣ ቃል ነው። ከቃል ጋር የነበረ ነው። ራሱ ከእግዚአብሔር ጋር የነበረ ነው። ራሱ እግዚአብሔር ነው። ያ እግዚአብሔር ያ ቃል ስጋ ለብሶ ከድንግል ማርያም ተወልዶ ወደ ምድር የመጣ፣ እኛን ያዳነ፣ ለእኛ የሞተ፣ ክርስትናን የዘላለም ሕይወት የሰጠን፣ በሞቱ ተቤዥቶ ዛሬ ያለንበትን እምነት እንድናገኝ ያደረገ ለእኛ ኢየሱስ ጌታ ነው። ስለዚህ ለክርስትና ይሄ ነው ያለው። በሌሎቹ በካቶሊክም በኦርቶዶክስም ቢሆን ይሄ መሰረታዊ እምነት አለ። ለእስልምና ከዋና ነቢያት ውስጥ አንዱ ነው። ኢሳ ከሚዘረዘሩ ከአብርሃም ጀምሮ፣ አዳም ለእስልምና ነቢይ ነው። ከዛ ጀምሮ ከሚዘረዘሩ እስከ መጨረሻው እስከ ነቢዩ መሐመድ ድረስ ተዘርዝሮ ሲመጣ መሀል ላይ የመጣ አንደኛው የአላህ መልእክተኛ ነው፣ ነቢይ ነው። ነገር ግን በኋላ በምናየው ውልደቱ ላይ ባለው ነገር ግን የተለየ፣ በውልደቱና በሞቱ ከሌሎች ነቢያት በሙሉ የተለየ እንደሆነ ግን ራሱ እስልምና ይቀበላል ማለት ነው። ውልደቱን በተመለከተ ያው በጊዜው የነበሩትን ሰዎች፣ የአካባቢ ያሉ ሰዎች አይሁዳውያን እንዳሉት ኢየሱስ የዮሴፍና የማርያም በጊዜው በገሊላ ያደገ አንድ ሰው ቅድም ባልኳችሁ መሰረት ነው። ለክርስቲያን ግን የእግዚአብሔር ልጅ ነው። ያለ ወንድ ፈቃድ ከመንፈስ ቅዱስ ከእግዚአብሔር ከድንግል የተወለደ እሱ የእግዚአብሔር ልጅ ነው። በእስልምና አሁንም ያለ ወንድ ዘር በተአምር፣ ከመንፈስ ቅዱስ አይደለም፣ በተአምር የተወለደ ነው። ከድንግል የተወለደ። በነገራችን ላይ እዚህ ያልተካተተም እንጂ ማርያም በአይሁድ ያው ቅድም እንዳልኳችሁ ነው፣ አንድ ordinary ማንኛውም የሙስሊም ሴት ነች። ምንም የተለየ ታሪክ የለም። ማርያም እንደ ማንኛውም ነች። በክርስትና basic ልዩነት ካለባቸው አስተሳሰቦች ውስጥ፣ በጉባኤ ከተወሰኑ አስተሳሰቦች ውስጥ አንደኛው የማርያም ማንነት ነው። በነገራችን ላይ ማርያም በካቶሊክና በኦርቶዶክስ ቤተክርስቲያን ካላት የገነነ ስም ወይም ደግሞ አንዳንዴ divinity የአምላክነት ፊት ለፊት አይታመንም እንጂ በደንብ ተጠንቅቀን ካየነው የአምላክን role ከመጫወት፣ የአዳኝን ቤዛ የመሆንን አዳኝ የመሆንን የአምላክን role ከመወጣት ካላት ኃላፊነት role ጋር ተያይዞ ያለው ልዩነት እንደተጠበቀ ሆኖ በእስልምና ትልቅ ቦታ አላት። ከሴቶች መካከል በሙሉ ማርያም ብቻ ናት በእስልምና ውስጥ ምዕራፍ አላት። 114 ሱራ አለው ቁርአን። ከዛ ውስጥ ሁሉ ቢያንስ የወንዶች ታሪክ ነው ከፈጣሪ ጋር ነው። ማርያም ግን ለብቻዋ ሱራ ያላት፣ ምዕራፍ ያላት፣ ምዕራፍ 19 ወይም ሱራ 19 ለማርያም ብቻ የተተወ እንደ ቅድስትና እንደተለየ ሴት፣ አላህ የመረጣት የተለየ ሴት ተደርጋ እና ከፍተኛ አክብሮት ማርያም ስለማይወራ ምንድነው የሚሆነው? ግን በክርስትና ውስጥ፣ በእኛ በፕሮቴስታንት በሚባለው ክርስትና ውስጥ ማርያም ያላትን ቦታ በቅጡ እንኳን አይነሳም። ከዚህ ቀደም ማርያም በመጽሐፍ ቅዱስ የሚል አንድ ትምህርት ነበር። የዛሬ 3 ዓመት ወይ 2 ዓመት አዘጋጅተን ነበረው። ማርያም በኦርቶዶክስ ክርስትና ውስጥ ያላት ቦታ የሚል ነገር ነበረ። እሱ ሁሉ ተመልሼ የራሴን ቪዲዮ አይቼ ነበር። እኛ አንድም ቀን ስለ ማርያም አናነሳም፣ ግን ከማርያም አገልግሎት ሕይወት የሰራችው በእግዚአብሔር መንግስት ሂደት ውስጥ የሰራችው ስራ ግን መከበር ያለበት እውነትም ነው። ማርያም ከሴቶች በሙሉ መሲሁን እንድትወልድ የተመረጠች፣ በዚህም ቅድስት ሆና መመረጧ ብፅዕት መሆኗ በፍጹም ይካዳል። ስለማናወራው ለምሳሌ ቅድም በሱራ 19 ላይ ማርያም የተለየ ቦታ አላት በእስልምና እንላለን እንጂ ሙስሊሞች ይህንን በአደባባይ አያወሩም፣ ወይ ሲፈለግ ነው የሚያወሩት እንጂ የገነነ ትምህርት ሆኖ አይደለም። ምክንያቱም እዚህ ጋር controversial side ላይ ያለ ሌላ እምነት ስላለ እንደዛ ይመስላል እንጂ በእስልምና የከበረ ቦታ አለ፣ በክርስትና የከበረ ቦታ አለ። ቅድስት ነች። እንደ ማንኛችን በክርስቶስ ኢየሱስ በጸጋው የዳነች ቅድስት ነች። በወንጌል ስራ ውስጥ ግን ትልቅ አስተዋጽኦ አለች። ክርስቶስ ኢየሱስን raise አድርጋለች፣ ወልዳለች፣ አሳድጋለች። በነፍስሽ ሰይፍ ያልፋል ተብላ መሲሁ ሊሞት ያለውን ስቃይ እንደ አንድ እናት ያላትን ስቃይ እንደምታሳይ ትንቢት ተነግሮላታል። እና ያው ማርያምን አንስቶ ከእሷ ጽናት፣ ከእሷ ጥንካሬ፣ ከእሷ የእግዚአብሔር መንግስት ተባባሪ ሆና የተነገራትን ነገር ጠብቃ፣ ጊዜውን ጠብቃ ኖራ በእናትነቷ የሄደችበት መንገድ እንደ ትምህርት እንኳን፣ እንደ እምነት ትምህርት እንኳን እኛ አናነሳው እንጂ በመጽሐፍ ቅዱስ የራሷ role አለ። በመሲሁ መምጣት ላይ የራሷ role አለ። ክርስቶስ ተከታዮች ጋር አብራ ስትጸልይ እና እግዚአብሔርን ስታከብር ወንጌሉን ስታገለግል የነበረች ቅድስት እናት ነች። ይሄ እንደው በዚህ ላነሳው ነው። ኢየሱስ ግን በሶስት ውስጥ ይሄ ነው የሚታየውና በእስልምና ኢየሱስ በተአምር የተወለደ ነው እንጂ ዝም ብሎ እንደማንኛውም ሰው የመጣ አይደለም። እስልምና ይሄ ለጥሩ መያዝ ያደርጋል። ምናልባት ይህንን ነገር የምንማረው ለእውቀትም ነው። ወንጌልን ስንሰራ የምንነጋገራቸው ሰዎች ምን እንደሚያምኑ አስቀድመን ማወቅ ለመነጋገር እነሱ sensitive የሆኑበትን ነገር አውቆ እሱ እነሱ ላይ ground ይዞ አክብሮ ለመናገር እንዲያስችል። ትምህርቱ ኢየሱስ ክርስቶስ ትምህርት ውስጥ ምንድን ነው የሚለውን ነገር ስናይ በአይሁድ መሰረት ለሞት ያበቃው ኢየሱስ ክርስቶስ ትምህርት። ያው አይሁድ የሚቃወሙ፣ ስርዓታቸውን የሚቃወሙ፣ እያንዳንዱ የአይሁድና የአይሁድን ስርዓት እምነታቸውን የሕጎቻቸውን የሚቃወሙ ነው ብሎ የሚያነሱ። መጽሐፍ ቅዱስ ስናይ ከጫፍ እስከ ጫፍ ከፈሪሳውያን ከአይሁድ ከጸሐፍት ጋር በሚነጋገሩበት ጊዜ ሁሉ ጊዜ ተቃዋሚ ተደርጎ ነው በሚታወቀው። በክርስትና ግን መንገድ ነው፣ የመዳኛ መንገድ ነው፣ የኑሮ ዘይቤ መንገድ ነው፣ የዘላለም ሕይወት የምናገኝበት ቃል ነው። መዳኛችን ነው። የኢየሱስ ክርስቶስ ትምህርት መኖሪያችን ነው፣ የዘላለም ሕይወት የምናገኝበት ነው። በእስልምና ያው ኢሳ ከነቢያቶች አንዱ ግን ዋና ነቢይ፣ በተአምር የተወለደ ነቢይ ነው፣ መልእክተኛ ነው፣ የአላህ መልእክተኛ ነው ይዞ የመጣው። ኢየሱስ ክርስቶስ ሞት በአይሁድ በክርስትናና በእስልምና ብናየው በወንጀል ነው ኢየሱስ ክርስቶስ የተገደለው፣ የእግዚአብሔር ልጅ በማለት ምክንያት ተከስሶ የተገደለው። በክርስትና ግን ካየነው የኢየሱስ ክርስቶስ ሞቱ ቤዛነት ነው ለዓለም ከኃጢአታችን በኃጢአት ምክንያት ከመጣው የዘላለም ቅጣት ቤዛ ሆኖ የታደገ ነው ሞቱ። በእስልምና ኢየሱስ ክርስቶስ አልሞተም፣ ኢሳ አልሞተም። አይሁዶች ሊገድሉት በሄዱ ጊዜ አላህ ወስዶታል። ልክ እንደ ሄኖክ እንደ ኤልያስ ወስዶታል። ኢሳ ሞትን አላየም። ይህንን እንደዛ ነው የሚታመነው። ትንሣኤውን በተመለከተ በአይሁድ ላይ እስከዛ ድረስ አይሁዳውያን ደቀ መዛሙርቶች ሰርቀው የተነሳ ብሎ ያስሩት ወሬ ነው። አሁን ያለው አንድ እስራኤል ኢትዮጵያ ውስጥ ያለ የእስራኤል አምባሳደር ያደረገው interview ላይ ተመሳሳይ ነገር ነው ያለው። እንደውም አንድ ራስ ተፈሪያን ምን አለ? እናንተ ኃይለ ሥላሴን አምላክ ትላላችሁ፣ ነገር ግን እዛው ደርግ በቢሮ ውስጥ ባለ ቦታ ጉድጓድ አስቆፍሮ ቀብሮ ታጥቆ ሲወጣ አይታችኋል ብለው ጠየቁት። እና ምንድን ነው ያለው እሱ? እናንተም እኮ ነቢይ በሀገሩ አይቀበርም ብላችኋል፣ ኢየሱስ ክርስቶስን ተነስቷል ትላላችሁ፣ ግን አይሁድ መነሳቱን አያምኑም። እና ኢትዮጵያውያን ኃይለሥላሴ እንደሞተ ነው የሚያምኑት፣ አይሁድም ኢየሱስ እንደሞተ ነው የሚያምኑት። ራስ ተፈሪያን ኃይለሥላሴ እንደተነሳ እና እሱ አድርጎ እዛ አምላክ እንደሆነ ያምናሉ፣ እናንተ ታምናላችሁ ብሎ side by side ነው እያወራው እና እንደዚህ ነው የሚታምኑት። እኛ የክርስቶስ ኢየሱስ ሞትና ትንሣኤ የክርስትና መሰረት ነው። ስለዚህ እንደ ቃሉ፣ እንደ እግዚአብሔር ቃል፣ እንደ ኢየሱስ ክርስቶስ ቃል በሞተ በሦስተኛው ቀን ሞትን ድል አድርጎ ተነስቷል። በእስልምና ኢየሱስ ክርስቶስ አልሞተም፣ ይልቁንም አላህ ወስዶታል፣ ከሞት አትርፎታል ነው የሚታመነው። ኢየሱስ አዳኝ ነው የሚለው አይሁድ አዳኝነቱን አይቀበሉም። ክርስትና ቤዛው ነው ዓለም የሚያምን ነው። በእስልምና አዳኝነቱን አይቀበሉም። አብራችሁ ናችኋል። እሺ፣ በቅዱሳን መጽሐፍት ምንድን ነው የሚያነቡት? ቅዱሳን መጽሐፍቶቻቸው ምንድን ነው? እነዚህ ሶስት ሃይማኖቶች ብለን ከሄድን አይሁድ ቶራ አለው፣ ሁላችሁ የምታውቁት ቶራ፣ አምስቱ የሕግ መጽሐፍት ከዘፍጥረት እስከ ዘዳግም ድረስ ያሉትን አምስቱ የሕግ መጽሐፍት አሏቸው። ታናክ አላቸው። ታናክ 24 መጽሐፍቶች አብሮ የታሪክ፣ የጥበብ እና የነቢያት መጽሐፍቶች 24 መጽሐፍቶች አሏቸው። እነዚህ አይሁድ ትምህርቶቻቸውን የገነቡባቸው መጽሐፎች ናቸው። ቶራና ታናክ ማለት ነው። በክርስትና ያው ክርስትና በመጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ሁለት ክፍሎች አሉ፣ መጽሐፎች አሉት። የብሉይ ኪዳንና የአዲስ ኪዳን መጽሐፎች አሉ። እንደየቤተ እምነቱ ትናንትና ቤተ እምነት ሲል ነበር። ትናንት በነገራችን ላይ ያልመጣችሁ ሰዎች ከነበራችሁ አምልጧችኋል፣ አምልጧችኋል። ደግሜ ነው የምነግራችሁ። ትናንትና በጣም አምልጧችኋል። እና ብቻ እንደየቤተ ክርስቲያን አብያተ ክርስቲያናት 66 መጽሐፎች እንቀበላለን። በ canon 72 እንቀበላለን ወይ እና 81 መጽሐፎችን እንቀበላለን። 66ቶቹን ያው የፕሮቴስታንት ዓለም የሚቀበለው፣ 72 ካቶሊክ የሚቀበለው ነው። 81 ደግሞ የሚቀበሉት የኦርቶዶክስ ቤተክርስቲያን ነው። ኦርቶዶክስ ቤተክርስቲያን ገና ያልታቀፉ የመጽሐፍ ቅዱሳት መጽሐፍት መካተት ያለባቸው መጽሐፎች አሉ ብላ ታምናለች። እንደውም ለምሳሌ ትንቢተ ኤርምያስ፣ ከዛ ሰቆቃወ ኤርምያስ፣ ከዛ ተረፈ ኤርምያስ እንደ አንድ መጽሐፍ ቆጥረው፣ ዜና መዋዕል፣ ሁለተኛው ዜና መዋዕል፣ ነገሥት 1፣ ነገሥት 2፣ ሳሙኤል 1፣ ሳሙኤል 2 ራሳቸውን የቻሉ መጽሐፎች ሆነው ነው ገና 81 ብለን የምንቆጥረው የሚል እምነት አለ። ወደፊት የሚሆን ነገር እናያለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ቤተክርስቲያን መጽሐፍ ቅዱስን ሰጠች እንጂ ከመጽሐፍ ቅዱስ በኋላ የመጣች አይደለችም። ስለዚህ መጽሐፉ እኛ ነን በቀኖና 66 ነው፣ 76 ነው፣ 81 ብለን ቤተክርስቲያን ነች የምትሰጠው። ቤተክርስቲያን መስጠቷ ብቻ ሳይሆን መጽሐፍ ቅዱስ እንዴት እንደሚነበብ፣ እንዴት እንደሚተረጎም፣ እንዴት ትምህርት እንደሚወጣ የምትናገረው ቤተክርስቲያን ነች። ለምሳሌ ሳይማሩ የሚያስተምሩ፣ ሳያነቡ የሚያስተምሩ ምናምን ሲሉ ሰምታችኋል። ባለፈው በዚህ በሊቃውንት ጉባኤ ኃላፊው ጳጳስ እንደዛ ሲሉ ነበር። ያ ማለት ቤተክርስቲያን ብሉይን አንብባ መተርጎም መናገር ምን ማለት ነው ብላ ማስረዳት ያለባት ቤተክርስቲያን ነች። ከአንዱ ምንጭ ነው የመጽሐፍ ቅዱስ ትርጓሜ ማግኘት የምንችለው እንጂ አንድ ሰው ቤተክርስቲያን ቤት መጽሐፍ ቅዱስ ቤት ይዞ እያነበበ ከዛ ይህንን ትምህርት አገኘሁ፣ ይህንን አገኘሁ፣ የእግዚአብሔር ቃል ዛሬ ተማርኩ ማለት አይችልም ነው። ሳይማር ያስተማረ ማለት እኛ ነን። በነገራችን ግልጽ እንዲሆንላችሁ ሳይማር ቤተክርስቲያን ለዘመናት በሊቃውንቶቿ በተረጎሙበት አግባብ ነው ቤተክርስቲያን መጽሐፍ ቅዱስ የሚፈታው አይደለም። እንትኑ 81 ምናምን ብሎ መወሰኑ መሰብሰቡ የቤተክርስቲያን ስራ ነው። ድሮም ነው ዛሬም ነው። ስለዚህ 66 ነው 81 ነው ምናምን ማለት የቤተክርስቲያን ነው። መጽሐፍ ቅዱስ የሰጠች ቤተክርስቲያን ነች። የምትተረጎመው አንድምታውን የምትናገረው ቤተክርስቲያን ነች የምታመነው። Anyways ግን በዚህ ሆነ በዛ በመጽሐፍ ቅዱስ በብሉይና በአዲስ ኪዳን መጽሐፍ ነው መጽሐፍ በክርስትና የሚታመነው 66፣ 72 እና 81 ነው። አብዛኞቹ ነገሮች የእስራኤል ታሪክ ላይ ኪዳን፣ አዲስ ኪዳን፣ የክርስቶስ ሕይወትና አኗኗር፣ የሕይወት ዘይቤው እና ትምህርቶቹ፣ ከዛ የደቀ መዛሙርቱ የሐዋርያቱ ኑሮ፣ አኗኗራቸው፣ ዘይቤያቸውና የነሱ ለተለያዩ አማኞች የላኳቸው ጽሁፎች፣ መልእክቶች፣ መጨረሻ ላይ ዮሐንስ ለክርስቶስ ያሳየውን ራእይ የገለጸ መጽሐፍ ነው። ይሄ ነው በክርስትና ውስጥ ያለው ልዩነቱ እንደጠበቀ ነው። በእስልምና ሁለት መጽሐፎች አሉ። ቁርአን ቅድም ያልነው ለ23 ዓመታት ጅብሪል ለነቢዩ መሐመድ ያወረደላቸው መጽሐፍ ነው። 114 ምዕራፍ አሉ። ቅድም እንዳልኳችሁ ሱራ ይባላል። ሌላ ሐዲስ የሚባል መጽሐፍ አለ። ያ መጽሐፍ የነቢዩ መሐመድ የእሳቸው ሕይወት፣ ንግግራቸው፣ ተግባሮቻቸው የተጻፉበት ነው። ስለዚህ የእነሱ የእስልምና መመሪያ ወይም ትምህርታቸው የሚመነጨው ከሐዲስና ከቁርአን ነው ማለት ነው። ይህ በሼሪያ ይባላል። በሼሪያ በኋላ ላይ እናየዋለን። በሼሪያ ነው አንዱ ሙስሊም የሚተዳደረው። መሰረታዊ የእምነቱን ግን መሰረት የሚያገኝባቸው መጽሐፎች ቁርአንና ሐዲስ ናቸው ማለት ነው። ይሄ በእነዚህ መካከል ያለ ልዩነት ነው። የእምነት መሰረት ከነዚህ ውስጥ ተነስቶ ምንድን ነው? ከነዚህ መጽሐፎች ውስጥ ተነስቶ የእምነት መሰረቶቻቸው ምንድን ነው ካለ ቅድም እንትን ብዬዋለሁ፣ ጠቅሼዋለሁ። የመጀመሪያው የቶራ ሕግጋት መጠበቅ ነው ማለት ነው። ቶራ ሕግጋት ውስጥ መጠበቅ ማለት በቶራ ውስጥ ሕጎች አሉ። 13 ሕጎች አሉ። ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር፣ ሰው ከተፈጥሮ ጋር ያለው ግንኙነት እንዴት ነው የሚወሰነው የሚሉት ነገሮች በዝርዝር አሉ። በእነዛ ዝርዝሮች ውስጥ ሰው ከወዳጁ ጋር ያለውን ሰላምታ ጨምሮ ምግቡን፣ አመጋገቡን፣ አለባበሱን፣ የወዳጅነትን ኑሮን፣ ሁሉን ነገሮች እንዴት እንደሚያገባ፣ ማንን እንደሚያገባ፣ እንዴት እንደሚያጭ፣ ማንን እንደሚያጭ፣ እንዴት እንደሚፈታ፣ እንዴት እያንዳንዱ የህይወት ዘይቤው የተጻፈ ሕግ አለ በቶራ ላይ። ስለዚህ ያንን ተከትሎ ነው የሚሄዱት ማለት ነው። እዛ ቶራ ላይ በዓላት አሉ፣ ሰንበት አለ። የሰንበት አከባበር እንዴት ነው ሂደቱ፣ ስርዓቱ የሚለው ነገር የተገለጸ ስለሆነ በዛ ነው የሚመራው የህይወት ዘይቤያቸው። ክርስትና በኢየሱስ ክርስቶስ የህይወት አኗኗር ላይ፣ ያስተማራቸው ትምህርቶች ላይ፣ በሐዋርያት ትምህርቶች ላይ እና በሐዋርያት በነበራቸው ግንኙነቶች ላይ፣ ትምህርቶች ላይ፣ ሰበካዎች ላይ፣ የህይወት ዘይቤያቸው ላይ እና መልእክቶቻቸው ላይ በተለያየ ጊዜ ሐዋርያት እና ሌሎችም ክርስቲያኖች በጊዜው የነበሩ አባቶች ለተለያዩ ቤተክርስቲያናትና ሰዎች የጻፏቸው ጽሁፎች መጨረሻ ላይ ቅድም እንዳልኩት የዮሐንስ ራእይ ላይ በተቀመጡ ትንቢቶችና ተስፋዎች ላይ የተመሰረተ ነው doctrine ኑ ማለት ነው። በእስልምና ቅድም እንደተባለው በቁርአንና በሐዲስ ላይ የተውጣጡ የሸሪዓ ሕጎች አሉ። ያንን መሰረት ያደረገ የእምነት ዘይቤና doctrine ነው የተገነባው። ሌላ ነገረ ድነት ላይ የምንሄደው፣ ነገረ ድነቱን በተመለከተ አንድ ሰው መቼም ከአንድ ነገር ይድናል፣ ከአንድ ነገር ይድናል ይጠብቃል። በምንድን ነው የሚድነው? ወይም ደግሞ አንድ ሰው ለአይሁድ መዳንና ለክርስትና መዳን ለእስልምና መዳን የተለያዩ ናቸው። ለአይሁድ መዳን፣ ለክርስትና መዳን፣ ለእስልምና መዳን ይለያያሉ። በአይሁድ እግዚአብሔር ወይም ያህዌ ማመን፣ ሕግጋቱን መጠበቅ እና በዚች ምድር ላይ ልክ በሱ ሕጎችና ስርዓቶች መሰረት ጠብቆ በዓላትንም የትኛውንም ነገር የተባሉትን ጠብቆ መኖር ይሄ እንደ መዳን ነው፣ የህይወት ዘዴ ነው። አብዛኛው የአይሁድ እምነት በምድር ላይ ነው። በምድር ላይ ሰው ባለው ኑሮ ውስጥ ያው የእነሱ መዳን የሚጀምረው ከግብፅ ምድር በባርነት ነፃ መውጣት፣ ከዛ በተለያየ ጊዜ ካሉት ግዞቶች ውስጥ፣ ስደቶች ውስጥ፣ ጭቆናዎች ውስጥ ነፃ መውጣት። ያ ነፃ የምድር ህይወት ላይ የሚያተኩር ነው አብዛኛው ነገር። Resurrection የሚያምኑ የተወሰኑ የአይሁድ sect ኦች ይኖራሉ። ነገር ግን በግልጽ ደግሞ resurrection የሚቃወሙ የአይሁድ እምነት ክፍሎች አሉ። በየትኛውም ክፍል ግን ስጋ፣ ይሄ አካላዊ ስጋ resurrection አለ ብሎ አለ። እኔ እንግዲህ ይህንን ስራ የተለያዩ መጽሐፎችን የተለያዩ ነገሮችን research ለማድረግ ሞክሬያለሁ። Resurrection በአይሁድ የሰው ልጅ ነፍስና ስጋው አለ። ነፍሱ ከሞተ በኋላ ወደ አምላኩ ሄዶ ይሄዳል። አምላኩ ጋር ነው አብሮ የሚገናኘው። ይሄ ነው የእነሱ። ከዚህ ዋናው ነገር ግን የሰው ልጅ በምድር ላይ በሚኖርበት ጊዜ የእግዚአብሔርን የያህዌን ሕግጋቶችን ጠብቆ፣ ስርዓቶችን አክብሮ፣ በ tradition ኑ መሰረት የሚከበሩ ነገሮችን አክብሮ መኖር ነው የህይወት ዘዴ። ከዛ afterlife የሚባል እኛ እንደምናስበው የመንግስተ ሰማያት ወይም ደግሞ resurrection ኖሮ በስጋ ሰው ተነስቶ አካላዊ ትንሣኤ የሚባል ነገር እኔ ባለ እንግዲህ share እናደርጋለን በኋላ discussion ላገኝ አልቻልኩም። ግን ብቸኛው ነገር የሰው ልጅ ነፍሱ ወደ አምላኩ ሄዶ ወደ አምላኩ ወደ ነበረበት ይመለሳል። ያ ነው። በክርስትና ትንሣኤ በየትኛውም ቅድም ባልናቸው መሰረታዊ ልዩነት ቢኖርም በተለያዩ አካሄዶች በካቶሊክም በኦርቶዶክስ ክርስትና በፕሮቴስታንትም አንድ ቀን የ judgment የፍርድ ቀን ይኖራል። የክርስቶስ ዳግም ምጽአት ይኖራል። በዛ የዳግም ምጽአት judgment አለ። ግን አሁን የመዳኛ መንገድ ላይ ስንሄድ ትልልቅ እንትኖች አሉ። ክርስቶስ ኢየሱስ ከኃጢአት መዳኛ ብቸኛ መንገድ ነው ወይም ቤዛ ነው ያለው የትኛውም እምነት ላይ፣ የትኛውም ክርስቶስ በክርስትና አይሁድም ካቶሊክም ፕሮቴስታንትም ይሄ የማይታለፍ ቀይ መስመር ነው። ነገር ግን የሰው role እዛ ውስጥ ምንድን ነው? መጨረሻ ላይ ጀጅ የሚደረገው በምንድን ነው የሚለው ላይ ግን ክርስቶስ ኢየሱስ አንዴና ለመጨረሻ ጊዜ በሰራው የመስቀል ስራ ደህንነትን አግኝተናል። ይህም የሆነው በጸጋና በጸጋ ብቻ ነው። ይህም በእምነት የተረጋገጠ ነው። ስለዚህ ከዚህ በኋላ አንድ ክርስቲያን ከዳነ በኋላ already መዳኑና የእግዚአብሔር መንግስት አካል መሆኑ በዚህ በምድር ላይ ባለ ነገር የተረጋገጠ ነው። ከዚህ በኋላ ሲሄድ ባለው ህይወት ውስጥ የእግዚአብሔር መንግስት አካል ነው የሚቀጥለው የሚል profound የሆነ እምነት አለ ነው አይደለም። የክርስቶስ ኢየሱስ ሞትና ትንሣኤ የአዳምን ኃጢአት ወይም ደግሞ ጥንተ አብሶ በፊት የነበረውን ኃጢአት ነው ያጸዳው። ከዚህ በኋላ ግን ሰው ራሱን ጠብቆ እየኖረ እየተመዘነ እየተመዘነ የሚሄደው ወይም ደግሞ በሌላ አባባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት አንድ ሰው ድኗል፣ ከዛ ደግሞ እየዳነ ነው የሚሄደው። ከዛ መጨረሻ ላይ ደግሞ በምሕረቱ በቸርነቱና ስራው ተመዝኖ ደግሞ ይድናል። ስለዚህ በእነዚህ ሂደቶች ውስጥ፣ በመዳን ሂደቶች ውስጥ የስነ ስርዓት rituals፣ ለምሳሌ አንዳንዶች ለምሳሌ በግልጽ ኦርቶዶክስ ቤተክርስቲያን የጌታ እራት እኛ የምንለውን ስርዓት ወይም ቅዱስ ቁርባንን መውሰድ፣ የክርስቶስ ስጋና ደምን የመውሰድ የመዳን መንገድ ደግሞ ይወሰዳል። በመመጽወት፣ በጾም፣ ከተለያዩ ነገሮች ራስን መጠበቅ፣ ሕግጋትን መጠበቅ፣ እነዚህ እነዚህ ነገሮችን መፈጸም የመዳን መንገድ ይወሰዳል። በካቶሊክም ተመሳሳይ። በካቶሊክም ሰዎች ኃጢአት በሰሩ ቁጥር ወይም ኃጢአት የመስራት ስሜት ባላቸው ባመኑ ቁጥር ሄደው ኃጢአታቸውን ተናዘው እንደገና የኃጢአት ስርየት ተቀብለው የንስሐ ገብተው የሚሄዱበት ስርዓት። ዞሮ ዞሮ በአንዳንድ የክርስትና እምነት ላይ የሰው ልጅ መዳኑ በክርስቶስ ኢየሱስ ከአዳም ኃጢአት የወረሰውን ኃጢአት የሚያድንበት፣ ከዛ በኋላ ያለው ግን የመዳን ውጤት ራሱ ይወስናል የሚል እምነት አለ። አይደለም፣ ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ በከፈለው መስዋዕትነት አንድ ሕይወት ወስዷል። በዛም እኛ ኃጢአት ከሚባል ራሱ ኃጢአት ተወግዷል። ስለዚህ እኛ የዘላለም ሕይወት አግኝተናል። በየጊዜው በየኑሮ ዘይቤ ውስጥ ያሉትን ነገሮች ከክርስቶስ ኢየሱስ ጋር መስሎ በመኖር ራሳችንን እያስተካከልን በመውደቅ በመነሳት ሄደን እንድናለን። አንጠፋም፣ ጥፋት የሚባል ነገር የለም የሚል እምነት አለ እና እነዚህ እምነቶች አንድ ላይ ያሉ ስለሆኑ፣ ነገር ግን አስኳሉ ዋናው ነገር የኢየሱስ ክርስቶስ ሞትና ትንሣኤ አዳምን ከሰራው ኃጢአት ከምንም ኃጢአት ሲሆን ማዳኑ በሶስቱ ሃይማኖቶች ይታመናል ማለት ነው። ሌላው ግን በሂደት ብዙ ስራ የሚፈልግ ነገር ይኖራል። እነዚህ ነገሮች በኦርቶዶክስና በካቶሊክ እንዲሁም በፕሮቴስታንት መካከል ብቻ ሳይሆን ቅድም ባልነው በፕሮቴስታንት ሃይማኖቶች ውስጥ ያሉ አብረው ለመቀመጥና ለመነጋገር የማይችሉ የቤተክርስቲያን doctrines ያላቸው ሰዎች፣ እምነቶች፣ ቤተ እምነቶች ትላንትና ፊሽ እንዳለው አሉ። እነዛ አንድ ላይ ሆነው አንድ ላይ ማውራት የማይችሉ ማለት ነው። ስለዚህ እነዚህ እንደኔ መሰረታዊ ነገር ኢየሱስ የእምነታችን ማዕከል፣ የክርስቶስ ኢየሱስ መምጣት ሞትና ትንሣኤ ማዕከል፣ እንደዚሁም ጸጋው የእምነታችን ማዕከል መሆኑ ነው። ከዛ በኋላ ያለው ነገር ግን ያው ከስነ አፈታት የሚነሱ የ doctrine issue ስለሆኑ እነሱ መነጋገርና መመካከር ይቻላል የሚል እምነት አለ። ግን እንደዚህ ነው የሚታመነው። በእስልምና ግልጽ ነገር ነው። አላህ ብቸኛው አምላክ መሆኑን ማመን፣ ቁርአንን መቀበል እና ነቢዩ መሐመድ የአላህ የመጨረሻ መልእክተኛ መሆናቸውና የእሳቸውን ኑሮና የንግግር ዘይቤ ቅድም ሐዲስን በእሱ መሰረት መኖር ነው የሚያጸድቀውና የዘላለም ሕይወት የሚያገኝ። ዘላለም ሳይሆን ጀነት የሚያስገኝ፣ የሰው ልጅ ጀነት የሚገባው በዛ ለገሃነም ነው የሚሰጠው። እስከ መጨረሻዋ ጊዜ ድረስ፣ እስከ መጨረሻዋ የፍርድ ቀን judgment day ድረስ የሰው ልጅ ዕጣ ፈንታ አይታወቅም። በነገራችን ላይ ካፊርም ሆኖ ምጽዋት ደግ ሆኖ በመኖር ወይም ደግሞ ራሱን በጣም ጠብቆ በመኖር በእስልምና ውስጥ እንኳን ባይኖር ዋጋ የሚሰጥበት የራሱ የሆነ እምነት አለ እና ዞሮ ዞሮ ግን በእስላም ከእምነቱ ባሻገር fate ኡ የሚወስነው በምድር ላይ የሚያደርገው ስራ ነው። በስነ ስርዓት እነዛን አምስቱ በኋላ የምናያቸው የህጎች ሸሪዓ ህጎችን መሰረታዊ fundamental laws of Islam እነሱን ጠብቆ የኖረ፣ በእነሱ ጠብቆ ራሱን አጥንቶ የኖረ ሰው መጨረሻ ላይ በሚኖረው judgment ተመዝኖ ወደ ጀነት ይገባል ወይ ደግሞ ወደ ገሃነም ይገባል ማለት ነው። የአምልኮ ስርዓት የተለያየ የመንፈሳዊ የአምልኮ ስርዓቶች አሉ በሶስቱም ሃይማኖቶች ውስጥ። ያው ጀነራል ነገር ነው የምናየው፣ detail ነገር አናይም። በመንፈሳዊ ስርዓቶች ውስጥ አይሁድ ድሮ በቤተ መቅደስ፣ አሁን ግን በምኩራብ በመገኘት መጽሐፍን በማንበብ በረቢ የሚመራ የአምልኮ ስርዓት ያላቸው፣ ከዓርብ ማታ እስከ ቅዳሜ ማታ ድረስ ያለ የሰንበት ስነ ስርዓት አለ። ይሄ ፍጹም የማይታለፍ major ናቸው እና በዓላቶችን ይከበራሉ። አብዛኞቹ በዓላቶች የዚህ የኒሳን ወር መግቢያ ጀምሮ፣ በተለይ ኒሳን ወር ላይ በኋላ ላይ ከሰባተኛው ሳምንት፣ ከኒሳን ሰባተኛው ሳምንት በኋላ የ harvest time በሚኖርበት ጊዜ የሚከበሩ በዓላት ናቸው አብዛኞቹ። በኋላ ላይ አንዳንዶቹ እናያቸዋለን። እነዚህ ይሄ የአምልኮ ስርዓቶች basic የአምልኮ ስርዓት ለአይሁድ ይሄ ነው። ለክርስትና ያው በአብዛኛው ቤተክርስቲያናት ዘንድ እሑድ እሑድ እና በተለያዩ ቀናት በቄስ መጋቢ የሚመሩ የቅዳሴ፣ የመዝሙር፣ የጸሎት፣ የስብከት ስነስርዓቶችን ያካሂዳል። ጥምቀትና የጌታ እራት እነዚህ ሁሉም ጋር common ናቸው። እንትናቸው application ኣቸው የተለያየ ቢሆንም፣ ያ ቅድም እንዳልኩት ቅዱስ ቁርባን application የተለያየ ቢሆንም ማለት ነው። ሌላ አጽዋማቶች አሉ። በክርስትና ውስጥ still አጽዋማቶች አሉ። እነዛ በየትኛውም በካቶሊክን በኦርቶዶክስ በፕሮቴስታንት ዘንድ አተገባበሩ ይለያያል እንጂ ጾም እና ጸሎት እና ጥምቀት፣ ጌታ እራት፣ ትምህርቶች፣ መዝሙሮች፣ ቅዳሴዎች የአምልኮ አካሎች ናቸው። ልዩነት ሲኖራቸው እስልምናን በተመለከተ እስልምና አምስት የአምልኮ አንድ እስላም እስላም ነኝ ሲል እምነቱን ሲቀበል ማድረግ የሚገባው፣ በሕይወት ዘመኑ ማድረግ የሚገባው፣ እንደ ዘይቤ መውሰድ ያለበት የአምልኮ ስርዓቶች አሉ። አንደኛው ሻሃዳ ነው። ሻሃዳ ማለት እምነት ነው። እምነት አላህ አንድ ነው፣ አላህ ነብዩ መሐመድ የመጨረሻው የአላህ መልእክተኛ ናቸው ብሎ ማመን ይሄ ሻሃዳ ይባላል። አንድ ሰው ለምሳሌ ከክርስትና ወደ እስልምና፣ ከፈለገው ሃይማኖት ወደ እስልምና ሲመጣ እቺን ነገር ነው መጀመሪያ በዮሐንስ ወንጌል 17 ላይ ይመስለኛል፣ እውነተኛው አምላክ እግዚአብሔር አንተ መሆንህንና የላከው ኢየሱስ ክርስቶስ መሆኑን እንዲያውቁ ይሄ የዘላለም ሕይወት ነው ብሏል ኢየሱስ ክርስቶስ። እና ልክ የዚች parallel እችኛዋ word ነች። አላህ አምላክ ነው፣ እችኛዋ አምላክ ነው፣ ነቢዩ መሐመድ ደግሞ መልእክተኛ ናቸው የሚለው ሸሃዳ አንድ ሰው ሲያምን confess የሚያደርጋት ቃል እች ነች፣ መሰረታዊ። ሁለተኛው ሶላት ነው። ሶላት በቀን ውስጥ ለሶስት ጊዜ የምትሰገድ ነች። ጁማ፣ አርባ ሁሉም ሰው የህብረት የጁማ ጸሎት ይኖረዋል ማለት ነው። እቺ ሰላት የምትባለው እሷ ነች። ይሄ የአንድ tradition ስለሆነ የትኛው ሙስሊም ቤት የቀዘቀዘ የሆነ እምነት ቢኖረው ሰላትን አያልፍም። አንድም ሁለትም አደረገ የህይወት ዘይቤ ነው። እና ያው አንዳንድ ጊዜ በእኛ በክርስትና ውስጥ tradition የለም። ይሄ ነው የሚባል tradition የለም። የሆነ ሁኔታዎች ውስጥ tradition ቢኖር ልክ እንደ እስልምና አይነት ግዴታ የሆነ ሳይሆን፣ ሰው ላይ ሸክም የሆነ tradition ሳይሆን፣ የሰው ልጅ አንዳንድ በጸሎት ከእግዚአብሔር ጋር የመገናኘት የሆነው ነገር time ጠብቆ ያለ ልምምድ ለዳንኤልም አይነት ልምምዶች ቢኖሩ የተሻለ ይሆናል። ግን discuss ማድረግ ይችላል። ሌላው ዘካ ነው። ዘካ ምጽዋት፣ ምጽዋት አንደኛው የእምነት ግዴታ ነው። የእምነት ግዴታ ነው። በበዓላት ውስጥ ለምሳሌ የአረፋ በዓል፣ ኢድ አል አድሃ የምንለው በዓል ላይ አንድ ሶስተኛው ሰው በሬ ካረደ፣ በግ ካረደ፣ ማንኛውም ነገር ካረደ ከዛች ከሚያደርጋት ነገር ውስጥ አንድ ሶስተኛው ለሌለው ማድረግ ለማይችለው ሰው ሰጥቶ ባህሉ እንዲያከብር feast እንዲያደርግ ማድረግ ግዴታ አለበት። ያ ብቻ አይደለም፣ ከሚያገኘው ገንዘብ ውስጥ ለድሃ የመስጠት ግዴታ ነው። ይህ ሃይማኖታዊ ግዴታ ነው ዘካ ማውጣት። ሌላው ሀጅ ነው። ሀጅ ያው የሰው ልጅ እስላም እስከሆነ ድረስ አቅሙ በፈቀደ መጠን በሕይወት ዘመኑ ቢያንስ አንድ ጊዜ ሄዶ ሀጅ ማድረግ አለበት። እዛ መካ ሄዶ ተገኝቶ ካባውን ዞሮ የእምነት ስርዓቱን መፈጸም አለበት። ሌላው የሮመዳን ጾም ነው። የሮመዳን ጾም ራሱ መጾም እድሜው 7 ዓመትና ከዛ በላይ የሆነ መጾም የሚችል ማንኛውም ሰው የዓመቱ ይቺ የሮመዳን ወር በገባች 29 ወይም 30 ቀን መጾም ግዴታ ነው። እነዚህ ነገሮች ያደረገ ሰው ማድረግ ግዴታ ነው፣ የእምነት ስርዓት ነው። እነዚህ የግዴታ ስርዓት ነው። በእነዚህ ግን በክርስትና ላይ ያየናቸው የአምልኮ ስርዓቶች በአብዛኛው individual ናቸው። እና individual ናቸው ማለት በሰውየው ክትትል የማይደረግባቸው የአምልኮ ፕሮግራም ላይ እንደውም አንድ የሆነ ያየሁት እንትን ላይ በክርስትና ያለው የእሑድ የአምልኮ ስርዓት እንደ እንትንን ባትሪን recharge እንደማድረግ ነው፣ እንደ ሲሳልቅ ማለት ነው። Already ሳምንቱ ሙሉ ባለው የህይወት ዘይቤ ውስጥ አምልኮ exercise ማድረግ አለበት። አሁን እስልምና ከዚህ አንጻር በቀን ሶስት ጊዜ የሰላት ስርዓት ካለው ቢያንስ አምላክ ነው ብሎ ለሚያስበው ነገር ጋር የመገናኘት እድሉን ይፈጥረዋል ማለት ነው። የክርስትና እኛ የክርስትና ህይወት አምልኮ በየዕለት በየዕለቱ የምንለማመደው ነገር ነው። ነገር ግን እንደዚህ sort of tradition የለም። የግድ ለእንትናችን የተተወ ለራሳችን ፈቃድ የተተወ ነው አምልኮ። በዚህ ምክንያት አንዳንዴ ብዙዎቹ ክርስቲያኖች እሑድ እሑድ ነው፣ የፕሮቴስታንት ብቻ አይደለም፣ ሌላው ቢሆን እሑድ እሑድ ነው። እሑድ እሑድ ጠዋት ላይ ሄዶ ቤተክርስቲያን መገኘትና መስማት፣ መዘመር ወይም ስርዓት መካፈል ልክ የእምነቱን አካል መንፈሳዊ ማንነቱን recharge እንደማድረግ ነው የሚቆጠረው የሚል ነገር አንብቤ እንትን ብሎኛል፣ ለራሴ ወቅሶኛል፣ ኮንኖኛል ማለት ነው ይህን አባባል። እና ግን አምልኮ መለማመድ አለ። እነዚህ already የሚታወቁ ነገሮች ናቸው እዚህ ላይ የቀረቡት። ግን እውነት ነው ይሄ ነው አምልኮ ማለት ግን አይደለም። Traditional የታወቁት እነዚህ ናቸው እንጂ የክርስትና አምልኮ መሆን ያለበት ግን ይሄ ነው ማለት አይደለም። የእንትን ግን ኦርቶዶክስ ይሄ ነው የአይሁድ። ክርስትና ግን እንደገና በየራሳችን redefine ማድረግ ያለብን ይመስለኛል። ከሞት ወዲያ ህይወት ቅድም ያልኩት ነው። በአይሁድ የእምነት ዋነኛ ተስፋ አይደለም፣ ግን ትንሣኤን የመኖሩ የሚያምኑ አሉ፣ የማይቀበሉም አሉ። ይህ በክርስቶስ ኢየሱስ ጊዜ የሰዱቃውያን የነበራቸው ክርክር እናያለን። መጽሐፍ ቅዱስም ሲጻፍ ሰዱቃውያን በትንሣኤ አያምኑም ሲል የሆኑ ሰው some sort of sect በትንሣኤ የሚያምኑ አለ የሚል implication ይኖረዋል። ግን ቅድም ባልኳችሁ በተለያየ ነገር በነበረኝ ንባብ ውስጥ የሰው ልጅ ነፍስና ስጋ ነፍሱ ነው ወደ አምላክ የሚመለሰው። ዋናው point ግን በያህዌን አክብሮ ሕጉን ጠብቆ በምድር ላይ quality life ወይም እንደ እግዚአብሔር ፈቃድ እንደ ያህዌ ፈቃድ ያለ life መኖር ነው የሚል ነው ያለው። በክርስትና ያው የዘላለም ሕይወት በእግዚአብሔር መንግስት አለ። ያላመነ እንደ ክርስቶስ ኢየሱስ መንገድ ያልሄደ ያላመነ እሱ ለዘላለም ቅጣት የተቀመጠ ነው ማለት ነው። በእስልምና ቅድም የተባሉትን እነዛ አምስቱን መሰረታዊ fundamental of Islam ን ህጎችን እነዛ ጠብቆ የተጓዘ ሰው እና በተለያየ ስራ ውስጥ ተሳትፎ ለመንግስተ ሰማያት ብቁ የሚያደርገው ደረጃ ሲያገኝ በ judgment day ወደ መንግስተ ሰማያት ይገባል። ካልሆነ የገሃነም ፍርድ ነው የሚጠብቀው ማለት ነው። በመጨረሻ የምናየው ልናይ የፈለኩት በዓላት ነው። በአይሁድ የተጠቀሱ በተለይ በዘሌዋውያን 23 ላይ የተጠቀሱ እነዚህ major በዓላት ዛሬ የሚከበሩ በዓላት ናቸው። አንድ አይሁድ የሆነ ሰው ሁሉ የሚያከብራቸው ናቸው። በክርስትና እነዚህ ያሉት፣ በእስልምና አለ። በክርስትና በዓል እናክብር አናክብር፣ በዓል ክብር አይከበር የራሱ እንትኖች አሉት። እኔ ባለፈው በዓላት የሚከበሩበት አጠቃላይ የኢትዮጵያ calendar እና የበዓላት አወሳሰን ግንቦት 20ን ያስቀርበዋል ማለት ነው። የ calendar በሚሰጥበት ጊዜ ከፕሮቴስታንት የተወከሉ ሰዎች ተገኝተው እና ከእስልምና የተገኙ ሰዎች ባለፈው ጊዜ እንዳነሳው የሼሪያ የቀን መቁጠሪያ በኢትዮጵያ calendar ይካተታል። ስለ calendar ከፕሮቴስታንት ግን council ኡንም ማንም ወክሎ ግን አንድ ያነሳው ነገር በወንጌላውያን አብያተ ክርስቲያን ዘንድ በዓለ ሃምሳ ወይም መንፈስ ቅዱስ የወረደበት ቀን እንደ አንድ በዓል እንደ ኢትዮጵያ አገራዊ ይከበራል። ግን መከበሩ ሳይሆን እሑድ ነው የሚውለው ዞሮ ዞሮ በዓለ ሃምሳ እና ምንም ስራ ስለማይዘጋ እኔ ስራ ቢዘጋ ጥሩ ነው። Anyways እሱ ሳይሆን important ነገሩ በዓላቶች አሉ ወይ ይጠቅማሉ ወይ እናከብራቸው ወይ የሚለው ሀሳብ discussion point ይሁንና ግን በአይሁድ ሰንበት ምንም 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 አይነት ስራ የማይሰራበት ቀን ነው። አንደኛው እሱ ቅድም ከዓርብ ማታ እስከ ቅዳሜ ማታ ድረስ የሚከበር በዓል ነው። ቀን መቁጠር የሚጀምረው ማታ 12 ሰዓት ጀምሮ ስለሆነ ማለት ነው። ያው በጨረቃ ነው የሚቆጠረው፣ lunar ነው የአይሁድም የእስልምና። ኦርቶዶክስ ቤተክርስቲያን ለፋሲካ ሲሆን ብቻ የጨረቃ አቆጣጠር እንደምትከተል ያው ይታወቃል። ለዚህ ነው ፋሲካ በተለያየ ጊዜ አንዴ መጋቢት አንዴ ሚያዝያ የሚሆነው lunar calendar ስለሚከተል ለፋሲካ አከባበር ለስቅለት ሲሆን፣ ከዛ በተረፈ ግን የፀሐይን የሚከተለው ሰንበት ሰንበት ነው። ፋሲካ ለፋሲካ ለአይሁድና ፋሲካ ለክርስትና ይለያያል። ፋሲካ የሚከበርበት ከግብፅ ምድር ነፃ የወጣበት በዓል ነው። የቂጣ በዓል አንደኛው የሚከበር በዓል ነው። በተለይ የቂጣ በዓል የሚከበረው ከዚህ ከፋሲካ ጋር ታኮ ከሚከበሩ በዓላቶች ነው። በኩራት ቂጣ በዓል የእህል በሚደርስበት ጊዜ የመጀመሪያውን እህል ነዶ ይዞ ለካህን የሚረከብበትና ስጦታ የሚሰጥበት፣ ለዛ የሚሰጥበት ነዶ ተቀብሎ ካህኑ እየወዘወዘ የሚቀበልበት በዓል ነው። የመከር በዓል የበዓለ ሃምሳ ነው። በዛ ጊዜ መከር በሚደርስበት ጊዜ ጊዜዎቹ ተቀራራቢ ናቸው። ፋሲካ በተከበረ በሰባተኛው ሳምንት በኋላ የሚከበሩ በዓሎች ናቸው። የመለከትን በዓል እንደዚሁ በመከር በዓል ላይ መለከት በመንፋት የሚከበር ስርዓት ነው። የእስራኤል ጥምቀት፣ የዳስ በዓልም ዳስ ሆኖ በዛው ወቅቶች ላይ የሚከበሩ በዓሎች ናቸው። በአዲስ ኪዳን ብዙ ጊዜ ክርስቶስ ኢየሱስ ጋር በተገናኘ የተጠቀሱት በዓሎች አንደኛው ሰንበት ነው፣ አንደኛው የዳስ በዓል ነው። ብዙ ጊዜ እና ፋሲካ ሶስቱ ናቸው የተጠቀሱት ከክርስቶስ ኢየሱስ የጉዞ ጋር የተገናኙት። በዓለ ሃምሳ በሐዋርያት በበዓለ ሃምሳ መንፈስ ቅዱስ ከመውረድ ጋር በተገናኘ የተጠቀሰ በዓል ነው። ግን እነዚህ አሁን የአይሁድ በዓላቶች ናቸው። በክርስትና traditional በ tradition የሚከበሩ ናቸው። የክርስትና የሐዋርያት ትምህርቶች የሚሆን የክርስቶስ ኢየሱስ ትምህርቶች አንዱም ቦታ ላይ በዓለት መወለድን ወይ መሰቀልን አክብሩልኝ የሚል በዓል የለም፣ የተጻፈ ሕግ የለም። እነዚህ በሕግ ነው፣ በዘሌዋውያን ላይ የተጻፈ የቶራ ሕግ ነው። በክርስትና ግን የኢየሱስ ክርስቶስ መወለድ፣ ጥምቀት እና የክርስቶስ ኢየሱስ ትንሣኤ፣ ስቅለትና ትንሣኤ ይከበራሉ በአብዛኛው። ያለው ክርስቶስ ኢየሱስ ራሱ በአንደበቱ ያወጣው ትእዛዝ ስለሆነ እሱን ሁሉም ክርስቲያን በክርስቲያን ዘንድ በቤዛ ዘንድ የምናከብረው በዓል ነው። ሌሎች ግን tradition በተሰጠን calendar የምናከብረው የሚመስለኝ። ያንን ታከል እነዚህ ነገሮች ክርስቶስ ኢየሱስ መወለዱን፣ መጠመቁን፣ የክርስቶስ ትንሣኤ ስቅለቱን ማሰባችን እና በዚያ ትምህርት መካሄዳቸው መሰባሰባችን ለራሱ ጥቅም አለ። ግን mandatory የምናከብራቸው የሃይማኖታችን ክፍሎች አሉ ብዬ ነው የማምነው። Discuss ማድረግ ይችላል። በእስልምና የረመዳን ወር ጾም mandatory ወር ነው፣ እንደ ባህል ነው የሚቆጠረው። ጾሙ ኢዳል ፈጥር በዚህ ጾሙ ባለቀ ጊዜ የጾም ፍቹን አስታኮ የሚከበር በዓል ነው። ኢዳል አድሃ የምንለው የአረፋ በዓል ኢብራሂም እስማኤል በእነሱ አባባል ወይም አብርሃም እስማኤልን ለመስዋዕትነት ጠይቆ ይሰዋ ተብሎ በሕግ የተሰጠበት በዓል ነው። የመስዋዕት በዓል ነው። በዕለቱ እርድ የሚከናወንበት mandatory እርድ የሚከናወንበት በዓል አረፋ ነው። በዚህም ጊዜ ነው ወደ ካባ አብዛኛው የሀጃጆች የሚሄዱ በዓል በየዓመቱ አብዛኛው ሰው የሚሰባሰበው ይህ በዓል የሚከበርበት ወቅት ነው። መውሊድ የእስልምና እምነት የባህል በአብዛኛው አይደለም። እንደምታውቁት ቅድም መነሻ ላይ ሱኒና ሺያ የሚባሉ ሁለት የእምነት ክፍሎች አሉ በእስልምና። ቅድም በተነሱ በሻሃዳ፣ በሰላት፣ በዘካ፣ በሀጅ እና በጾም በረመዳን ጉዳይ ላይ ፈጽሞ እሱ profound ልዩነት ነው። እንደ ክርስትና በስላሴ ላይ እንኳን ሆኖ ልዩነት አለ። በክርስቶስ ኢየሱስ ማንነት ላይ ሆኖ እንኳን ልዩነት አለ። ቅድም ባልኳችሁ ነጥቦች ይሁን በመዳን መንገድ ላይ እንኳን ሆኖ ልዩነት አለ። በጣም ፕሮቴስታንት ሆኖ እንኳን ልዩነት ያለባቸዋል። ነገር ግን እስልምና በእነዚህ basic ነገሮች ላይ ልዩነት ነው። ልዩነቱ ሺያና ሱኒ የሚባለው ነገር የመጣው ነቢዩ መሐመድ በሕይወት ካለፉ በኋላ ማን የሚተካው የሚለውን ላይ ሲመጣ እሳቸው አማቻቸው የሆነውን ሰው አሊ የተባለው ሰው በዛ ሲመርጡ፣ ሌሎቹ ግን አቡበከር የሚባል ሰው መርጠው ስለነበረ በሁለቱ የ authority የኢማም አስተዳደርና ስልጣን ወይም ደግሞ እንዴት ነው ስልጣን በዚህ በመጅሊስ የሚመራው፣ እንዴት ነው ስርዓቶቹ ቁጥጥር የሚደረግባቸው፣ ከዛ በኋላ የነቢዩ ትምህርቶች ማነው ኃላፊነት ወስዶ የሚመራው እንደ መሪ በሚለው የመጀመሪያው ከ632 ዓመተ ምህረት በኋላ የተፈጠረች ልዩነት still አሁን አለች። አብዛኛው ሱኒ ነው፣ የተወሰኑ ሺያ ተከታዮች አሉ። በእነዚህ ወገኖች መውሊድን የማይቀበሉ ሱኒዎች መውሊድን total አይቀበሉም። እንደውም ኢትዮጵያ ውስጥ አሁን more እየተስፋፋ ያለው የሱኒ እምነት ተከታዮች ስለሆኑ አልሀበሽ ነበር ለብዙ ጊዜ ነበሩ ስለሆኑ መውሊድን ያለማክበር ነገሩ እየበዛ እየበዛ መጥቷል። ግን መውሊድ እንደ የእኛ calendar ይጸድቋል። ግን ለእስልምና እንደ major ከዚህ ካልኳችሁ የተነሳ የሚያከብር አለ፣ ማያከብር አለ። በአጠቃላይ በእነዚህ የአይሁድ ሃይማኖቶች ላይ ያለው አንዱ ልዩነት ይህን ይመስላል። አርፍደን የጀመርነው ግን የተወሰነ አስተያየት reflection ለ5 ደቂቃ ብሰማ ደስ ይለኛል።